ሙቢ ዳር ዳር እያለ ነው። ሰሞኑን ሪም የምትባል ሴት አስተዋውቆን ነበረ። ዛሬ ደግሞ የፍቅር አበባ ይዞ ከተፍ ብሏል። እንዲሁም ደግሞ የሀይሚ አፍቃሪ አገርሽቶባቸዋል፣ እንደገና ተነስተዋል ማለት ነው። እንዲሁም ሌሎች ሌሎችም አሉ። ሰላም ሰላም፣ እንዴት ናቸው ውድ ቤተሰብ? እንግዲህ ሀይሚዬ ያው አፍቃሪዎቿ እየበዙ ነው። በእርግጥ ያው ሀይሚን ያለመውደድ አይቻልም፣ ምንም ማድረግ አይቻልም እሷን ያለመውደድ እና ነገር ግን ማለት ነው ወንዶች በቃ ተው እንጂ ለቀቅ አድርጓት ማለት ነው። በእህትነት መውደድ ይቻላል፣ ግን እንደዚህ ፎቶ ደረት ላይ እየለጣጠፉ ምናምን ምናምን ይሄ አስፈላጊም አይደለም። ሲጀመር እናንተ ገበያችሁን እየዘጋችሁ ነው። እግዚአብሔር እናንተን የምትፈልግ ሴት ካለች ትመለስባችኋለች። ለምን እናንተ ከሌላ ሴት ጋር እየተለጣጠፋችሁ ስትለቁ ፎቶ ምናምን ያቺ ሴት ተስፋ ትቆርጣለች በእናንተ ማለት ነው። እና የእናንተ የሆነችዋን ምንድን ነው የውሃ አጋራችሁን ነው የውሃ አጋራችሁን ፈለግ አድርጋችሁ ግብት ሀይሚ ይለቀቅ። ሀይሚ ምን የመሰለ ሸበላ እና ሀይሚ የሰው ነች፣ ለቀቅ አድርጓት ለማለት ያክል ነው። እንዲህ ይገርማል እኮ ተነግራችሁ አሰሙም። በቃ ለእናንተ ያልሆነ ነገር ላይ ጊዜያችሁን የምትጨርሱት ነገር ግርም ይለኛል። በቃ ይሄ የባለፈው አይደለም፣ ይሄ ደግሞ አዲስ ነው። እግዚአብሔርን ነው የምላችሁ፣ ይሄ አዲስ ልጅ ነው፣ የባለፈው አይደለም። በቃ በቀን በቀን ዝም ብሎ ይለቃታል ፎቶውን እያቀነባበረ ማለት ነው። እና እንዲሁም ደግሞ ሙብዬ ዛሬ ሪምን የፍቅር ጥያቄ ሊያቀርብላት ነው። የፍቅር አበባ ይዞ መጥቷል። ደግሞ ትንሽ አኩርፏል ማለት ነው። ምነው ፍቅሩን አልቀበልም አለችው እንደ ሪም አታረጊውም፣ ወንድማችንማ እንደዚህ አታረጊውም ትቀበያለሽ ብዬ አስባለሁ። ያው ማች ታደርጋላችሁ፣ ምንም አትሉም። አብራችሁ ብትዘልቁ ደስ የምትይ ልጅ ነሽ ሪም። ያው እንግዲህ በፎቶ ብዙም መፍረድ ስለማንችል በኋላ ላይ ቪዲዮ እናያለን። ዛሬ ያው ኤፍሬምም ከንግስቱ ጋር መጥቷል። የኤፍሬም ፍቅረኛ በብዙዎች ዘንድ ተወዳጅ ሆናለች። በጣም ሰው ወዷታል። አምጣልን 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 ሆነ እኮ። እንደውም ኤፍሬም በቃ እኔ ለምኑልኝ ቃል አስገቡልኝ አልመጣም እያለ ትነጫነጫለች እያለ ነበር። ዛሬ ግን መታለች አብራውና እሱም በኋላ የምናየው ይሆናል። እንዲሁም ደግሞ ማርኬ ቸኮሌቷን ይዟት መጥቷል ዛሬ ማለት ነው። ግን ስለ ማርኬ ከመናገሬ በፊት ከቸኮሌቷ ጋር የሆነ ነገር እየሄደ እንደሆነ ግልጽና ግልጽ ነው። ነገር ግን ማርኬ ቅድመ ጥንቃቄ ብታረግ ባይ ነኝ። ምክንያቱም ያ ድጋሜ የልብ ስብራት በጣም ከባድ ነው። ባለፈው ቤተሰቦቿ ለመስቀል ልውሰዳት ስትል አልፈቀዱልህም እና ነገሮችን በኋላ ላይ አንተ ጠለቅ ብለህ ገብተህበት የሆነ ነገር ቢፈጠር ጉዳቱ ላንተ ነው የሚሆነው እና ነገሮችን ከወዲህ አጣርተህ ቢሆን ብዬ መልእክቴን ማስተላለፍ እፈልጋለሁ። ለማርኬ ምንድነው ያው ከባድ ነው ድጋሜ ድጋሜ ልባችሁ ሲሰበር እና ዛሬ ያው የመጨረሻችን ነው ብለው ፈገግ ብለው ነው። ደግሞ ሰው ፈገግ እያለ የመጨረሻ አለ እንዴ? እናንተ ገና መች ጀመራችሁና ነው የመጨረሻችን ነው የምትሉ? ገና ብዙ ትጓዛላችሁ ማለት ነው። በጣም ታምራላችሁ፣ በጣም ደስ የምትሉ ናችሁ። ያው ቸኮሌቷ ድምቅ አድርጋለች። ስለዚህ ገና ሳይጀመር መቋጨት የለም ብዬ አስባለሁ። አብራችሁ ብትዘልቁ በጣም ደስ የምትሉ ልጆች ናችሁ። እንግዲህ ሁሉንም ፈጣሪ ሲፈቅደው ነውና ያሳካላችሁ ፈጣሪ። መንገዳችሁ ያማረ ይሁን ነው የሚለው። ብቻ ግን ቅድሚያ ነገሮችን ማስተካከል ይጠበቅባል ብዬ አስባለሁ። ዛሬማ ሳልቃኝ ቃኘሁት እኮ። ኤፋም ደግሞ ማለት ነው ቡታጅሮ ምንድነው ሄዶ አግብቶላችኋል። የቡቴ ልጆች ግን በቃ ማግባት ማግባት ነው ያማራችሁ ሰሞኑን እንዴት እንደሆነ አላውቅም። ለነገሩ የ2017 የማግባት ዘመን የመንበርከክ ዘመን ነው። በቃ በየቦታው ስትሄዱ በርከክ፣ በየቦታው ስትሄዱ በርከክ ነው። ታገቢኛለሽ ታገቢኛለሽ። እና ምንድነው ኤፋ ደግሞ ቤዛ ናት እያለ ብዙ ሰው ጠብቆ ነበር። ግን ቤዛ አይደለችም፣ ከሆነ ሰው ጋር መጥቷል። ምንድነው ሚስጥሩ የሚለውን ማታ ላይ እናየዋለን ማለት ነው።